ሰላም የማን ዩናይትድ ኢትዮ ፋንስ የዩቲዩብ ገጽ ተከታታዮች፣ የእንግሊዝ ፕሪምየር ሊግ ከ international break መልስ ተመልሷል። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ወደ ኢትሃድ በማምራት ማንቸስተር ሲቲን የሚገጥም ይሆናል። የማንቹኒያን ደርቢ ጨዋታ በአራተኛ ሳምንት የሚካሄድ ይሆናል። እዚህ ጨዋታ ጋር በተያያዙ በርካታ መረጃዎች እየወጡ ይገኛሉ። ሊነሱ የሚገቧቸውን ነጥቦች ለማንሳት እንሞክራለን። እናንተም ለዚህ ለዩቲዩብ ገጽ አዲስ ከሆናችሁ subscribe ማድረግ እንዳይረሳ ለማስታወስ እንወዳለን። ሁልጊዜም ቢሆን subscribe አድርጉ እያልን የምናስታውሳችሁ የእናንተ subscribe ማድረግ እኛን ስለሚያበረታታን ሁላችሁም subscribe በማድረግ ተባበሩን። ከዚህ ባለፈ ይህንን record፣ ይህንን ፕሮግራም like አድርጉት፣ እንዲሁም share አድርጉት፣ ለሁሉም የማንቸስተር ዩናይትድ ደጋፊዎች እንዲደርስ በማድረግ እንድትተባበሩን በአክብሮት እንጠይቃችኋለን። የዛሬ ፕሮግራሙ መሪ አዘጋጅ ዊሳሸር ነኝ። አብሬያችሁ ቆይታ አደርጋለሁ። ለጥቂት ደቂቃ አብሬያችሁ ቆይታ ሳደርግ ምንም ጊዜ ግን እንደማታቃጥሉ ለማረጋገጥ እወዳለሁ። የእንግሊዝ ፕሪምየር ሊግ ከ international break መልስ በኋላ ተመልሷል። ላለፉት አንድ ሳምንት የ international break ጨዋታዎች ነበሩ ሲካሄዱ የነበሩ። በተለያዩ አህጉራት የዓለም ዋንጫ ማጣሪያዎች ሲካሄዱ ነበረ። ተጫዋቾች ወደ ሀገራቸው በመሄድ የሀገራቸውን ባንዲራ፣ የሀገራቸውን አርማ በመወከል የሀገራቸውን ማሊያ ለብሰው ለሀገራቸው ሲፋለሙ ነበረ። ብዙ ጊዜ የሀገራት ጨዋታ ለተጫዋቾች ጉዳት እንደመነሻ ይቆጠራል። ይህንም የሀገር international break ም ብዙ አሰልጣኞች አይወዱትም። ከዚህ ቀደም አርሰን ቪንገርም ሲተቹት እናስተውላለን። ፈርጉሰንም ቢሆን ይህንን የ international break የሀገራትን ጨዋታ ሲተቹት ነበረ። ብዙ ተጫዋቾች ጉዳት እያስተናገዱ ይመለሳሉ። ማንቸስተር ዩናይትድ በአራተኛ ሳምንት እንግሊዝ ፕሪሚየር ሊግ ወደ ኢትሃድ አምርቶ ማንቸስተር ሲቲን ሲገጥም ባለሜዳው ክለብ ማንቸስተር ሲቲ ወሳኝ ተጫዋቾቹን በ international break ያጣ ቡድን ነው። መርሙሽ ግብጽ ብሔራዊ ቡድን ወክሎ ቡርኪና ፋሶ ጋር ባደረገችው ጨዋታ የግብጽ ብሔራዊ ቡድን ጉዳት አስተናግዶ ወጥቷል። ከዚህ ጨዋታ ውጭ መሆን ተረጋግጧል። እንደዚህ አይነት ጉዳቶች አሉ። ከማንቸስተር ዩናይትድን በኩል ዲያጎ ዳሎት ተጎድቶ ወደ ማንቸስተር ዩናይትድ ተመልሶ በግል ልምምድ እየሰራ ይገኛል። ከዚህ ጨዋታ ውጭ መሆኑ እሱም ተረጋግጧል። እንደዚህ አይነት የጉዳት case ኦች የሚኖሩበት ነው የሀገራት ጨዋታ። ብዙ ጊዜ ብዙ የማንቸስተር ዩናይትድ ተጫዋች ከዲያጎ ዳሎት ውጭ የተጎዱ ተጫዋቾች የለም። ማንቸስተር ሲቲም ቢሆን ለሀገራቸው ሄደው ወክለው ሀገራቸውን ከተጫወቱ ተጫዋቾች ከመርሙሽ ውጭ የተጎዳ ምንም አይነት ተጫዋች የለም። በሀገራቸውም የሲቲም ሆነ ዩናይትድ ተጫዋቾች ጥሩ ጊዜ አሳልፈዋል። አንዳንዶች በግላቸው ጎሎችንም ሲያስቆጥሩ አስተውለናል። እንደዚህ አይነት ሳምንት ነበረ። ብዙ ጊዜ እንግሊዝ ፕሪሚየር ሊግ ካለለ የሳምንቱ መጨረሻ ቀናቱ ለእግር ኳስ አፍቃሪያን፣ በተለይ ክለብ ለሚደግፉ የፕሪሚየር ሊግ አፍቃሪ ወይ ስፔን ላሊጋ፣ ቡንደስሊጋ፣ ሴሪ አፍቃሪ ለሆኑ በጣም ከባድ ነው ሳምንቱ። ይሄ ሳምንት አልፎ በትልቁ የማንቺኒያን ደርቢ ይሄ ሳምንት ይመለሳል። እሁድ ነው ጨዋታው የሚደረገው፣ 12 ሰዓት ተኩል ነው። በእርግጥ ሰዓቱ ጥሩ ሰዓት ይመስላል፣ ምቹ ሰዓት ይመስላል። ብዙ እግር ኳስ ተከታታዮች የሚመቻቸው በተለይ በእኛ ሰዓት አቆጣጠር 12 ሰዓት ተኩል ጥሩ ሰዓት ይመስላል። የማንቹኒያን ደርቢ ነው በዚህ የሚካሄደው። ይሄ ደርቢ ሁለቱ አሰልጣኞች ከዚህ ቀደም ባለፈው season ሁለቱ አሰልጣኞች ኢትሃድም ላይ ኦልድትራፎርድም ጋር ተፋልመዋል። ማንቸስተር ዩናይትድ ባለፈው season የበላይ ነበር። ማንቸስተር ዩናይትድ ኢትሃድ ሄዶ ድል አድርጓል። ከመመራት ተነስቶ ነው። ግቫርዲዮል ማንቸስተር ዩናይትድ ላይ ጎል አስቆጠረ። ከዛ በኋላ ከመመራት ተነስቶ አማድ ዲያሎና ብሩኖ ፈርናንዴዝ ጎል አስቆጥረው ማንቸስተር ዩናይትድ 2-1 ማሸነፉ ይታወሳል። ኦልድትራፎርድ ላይ አሰልቺ የነበረ ጨዋታ ነው። 0-0 ያለቀ ጨዋታ ነው። እጅግ በጣም ቀርፋፋ የነበረ ጨዋታ ነበር። እንደ ቡድን ሁለቱ ባለፉት season በጣም ደካማ season ነበር ማሳለፍ የቻሉት ሁለቱ የማንቸስተር ከተማ ክለቦች። ማንቸስተር ሲቲ አራት ተከታታይ እንግሊዝ ፕሪሚየር ሊግ ሻምፒዮን የነበረ ቡድን ነው። ባለፈው season እጅግ በጣም ከስኬቱ አንጻር በጣም ደካማ season ያሳለፈበት ነው። ፔፕ ጋርዲዮላ በአሰልጣኝነት ታሪኩ እንደ ባለፈው season በርካታ ሽንፈት ያስተናገደበት season በአሰልጣኝነት ታሪኩ ታይቶ አይታወቅም። ፔፕ ጋርዲዮላ በተከታታይም ብዙ ጨዋታ የተሸነፈበት የመጀመሪያው season ነበረ። እንደዚህ በባርሴሎና አሰልጣኝነት፣ በባየር ሙኒክ አሰልጣኝነት አጋጥሞት የማያውቁ ሽንፈቶችን አስተናግዷል። ማንቸስተር ሲቲ በተከታታይ አምስት ጨዋታ ሽንፈት አስተናግዶ ነበረ። ይህም ፔፕ ጋርዲዮላ በአሰልጣኝነት ታሪክ እንደዚህ አይነት ሽንፈት አጋጥሞት አያውቅም። በአመቱን ሙሉ 14 ሽንፈት አስተናግዷል። አይጠበቅም። ይሄ ቁጥር ምናልባት ስትሰሙት ልትደነግጡ ትችላላችሁ። ምክንያቱም ማንቸስተር ሲቲ ባለፉት 6-7 ዓመታት የእንግሊዙ ትልቅ ቡድን ነው። በእንግሊዝ አስፈሪ ቡድን ነው። 100 ነጥብ፣ 99፣ 98 ነጥብ እየሰበሰበ ሻምፒዮን ሲሆን የነበረ ቡድን ነው። 90 ቤት በቀላሉ ገብቶ ሻምፒዮን የሚሆን ቡድን ነው። 100 ነጥብም በማሳካት በፕሪሚየር ሊጉ ባለታሪክ ክለብ ነው። ብዙ ጨዋታዎችን በማሸነፍ ነው የሚታወቀው። ብዙ ጎሎችን በማስቆጠር ነው። በጣም አስፈሪ ቡድን ነው።
ብዙ ጎሉም ሲቆጠርበት አናስተውልም። ባለፈው season ግን ያ ግርማ ሞገሱ የአስፈሪነቱ አልፎት ነበረ። ምክንያቱም እንደ ምክንያት የሚጠቀሰው ሮድሪ የዚህ ቡድን ወሳኙ ተጫዋች ነው። የጊዜውም የባላንዶር አሸናፊ ተጫዋች ነው። ምን ያክል ጥሩ ተጫዋች መሆኑን ባላንዶር አሸናፊ ማለት የዓለማችን ምርጥ ተጫዋቾች የሚያገኙት ክብር ነው። ሮድሪ ይህንን ክብር ተጎናጽፏል። በስፔን ብሔራዊ ቡድን ሻምፒዮን ነበር። በማንቸስተር ሲቲ ሻምፒዮን ነበር። የአውሮፓ ሻምፒዮንስ ሊግ አሳክቷል። የእንግሊዝ ፕሪሚየር ሊግ አሳክቷል። እንደዚህ አይነት ጥሩ ተጫዋቹን አመቱን ሙሉ አጣው። ከትንሽ ሳምንታት ከተጫወተ በኋላ ነው ያጣው። አመቱን ሙሉ በጉዳት እሱን አጣ። ማንቸስተር ሲቲ ተቸገረ። ፔፕ ጋርዲዮላ እንደ አሰልጣኝ በአሰልጣኝነት ታሪኩ በማንቸስተር ሲቲ ብዙ ዓመታትን እያሳለፈ ይገኛል። ግን በጣም የተቸገረበት season ነበር ባለፈው season። እንደዚህ አይነት በጣም ደካማ season ነው ማንቸስተር ሲቲ እያሳለፈው። ማንቸስተር ሲቲ ሮድሪ ጋር ጥገኛ መሆኑ የሚያስታውቀው ሮድሪ ሲኖር የማንቸስተር ሲቲ የማሸነፍ ንጻሬው በጣም ከፍ ያለ ነው። 74.1% የማሸነፍ ንጻሬ አለው። ሮድሪ ሳይኖር ሲቀር ደግሞ 52.1 ነው የማሸነፍ ንጻሬው። ይሄ ምን ያክል ሮድሪ ለማንቸስተር ሲቲ ወሳኝ ተጫዋች መሆኑን ያሳያል። ማንቸስተር ሲቲ የባለፈው season ብቻ አይደለም ትልቁ ችግር ያለበት ቡድን። በዚህ season ም ማንቸስተር ሲቲ አንድ ድል ብቻ ነው ማሳካት ይችላል። ወልቭስ ጋር ባደረገው የመጀመሪያ ጨዋታ 4-0 አሸንፏል። በዛ ጨዋታ ማንቸስተር ሲቲ እጅግ በጣም ተሻሽሎ የመጣ ይመስል ነበር። ግን በተከታታይ ሁለት ጨዋታ በሜዳው በቶተንሃም፣ ባለፈው season በጣም ደካማ season ባሳለፈው ቶትንሃም ነው ሽንፈት ያስተናገደው። ቶትንሃም ባለፈው season 17ኛ ሆኖ የጨረሰን ነው። ከወረዱት ቀጣይ የነበረ ቡድን ነው። በጣም ደካማ 22 ጨዋታ ሽንፈት አስተናግዷል አመቱን ሙሉ። እንደ የኤሮፓ ሊግ በእርግጥ ሻምፒዮን ነው ቶትንሃም። በዚህ ምክንያት የአውሮፓ ሻምፒዮንስ ሊግ በዚህ season ይሳተፋል። ነገር ግን አሰልጣኝ ቀይሯል። ብዙ የተጫዋቾች ፊርማም የነበሩት ቡድን አይደለም። ማንቸስተር ሲቲን ግን ኢቲሃድ ላይ ሄዶ ድል ማድረግ ችሏል። ብዙ ጊዜ ቶትንሃም ላያስገርም ይችላል። ማንቸስተር ሲቲን ሲያሸንፍ አስተውለናል። ማንቸስተር ሲቲ እንደ ቡድን በዚህ በክረምቱ ብዙ ተጫዋቾችን ለማስፈረም ሞክረዋል፣ አስፈርሟል። በርካታ ሚሊዮን ፓውንዶችን ፈሰስ በማድረግ አስፈርሟል። የቡድኑ ቁልፍ ተጫዋች ላለፉት ዓመታት በማንቸስተር ሲቲ የስኬት ታሪክ ውስጥ እጅግ ትልቅ አሻራውን ወይም contribute ካደረጉ ተጫዋቾች መካከል ኬቨን ዲብሮይንን ለቋል። ባለፈው season ደካማ season ነበር ማሳለፍ የቻለው፣ ደካማ ብቃት ነበር ማሳየት የቻለው። የቡድኑ አምበል የነበረው ኬቨን ዲብሮይን ወደ ናፖሊ ልኳል። ከዚህ በተጨማሪ ለማንቸስተር ሲቲ እንደ መልካም ሮድሪ በዚህ season ተመልሷል። ሮድሪም ባለበት ጨዋታ ተሸንፏል። በቶተንሃም ጨዋታ ነበር ተሸንፏል። ማንቸስተር ሲቲ በተከታታይ ሁለት ጨዋታ ነው የተሸነፈው። በብራይተንም ሮድሪ ነበረ lineup ውስጥ 90 ደቂቃ መጫወት ችሏል። ግን ማንቸስተር ሲቲ ሽንፈት አስተናግዷል። ብራይተን ባለፈው season ም አሸንፎታል፣ በዚህም season አሸንፎታል። ይሄ አራተኛ ጨዋታ ነው። የማንቹኒያን ደርቢ ማንቸስተር ዩናይትድ ነው የሚገጥመው። የከተማ ተቀናቃኙ ክለብ ነው። ማንቸስተር ዩናይትድም እንደ ቡድን ባለፈው season ሁለት ቡድኖች የሚያመሳስላቸው ደካማ season ማሳለፋቸው ነው። ምናልባት ደረጃቸው ሲቲ የአውሮፓ ሻምፒዮንስ ተሳታፊ ስፍራን ይዞ አጠናቋል። በመጨረሻ ሰዓት ነው ይህን ማሳካት የቻል ማንቸስተር ሲቲ በዚህ season ከአውሮፓ ሻምፒዮንስ ሊግ ይሆናል ተብሎ ሲጠበቅ ነበር። ባለፈው season በጣም ደካማ ብቃት ስላሳየ፣ ነገር ግን በመጨረሻዎቹ ጨዋታዎች ነበር ይሄንን ስፍራ መያዙን ያረጋገጠው። ማንቸስተር ሲቲ እንደ ቡድን ምን ያክል ችግር ውስጥ እንደነበር። ማንቸስተር ዩናይትድ በተቃራኒው 15ኛ ሆኖ የጨረሰ ቡድን ነው። በእርግጥ በጣም ደካማ ቡድን፣ ደካማ ጊዜ ያሳለፈው፣ አሰልጣኝ የቀየረበት ጊዜ ነበር። ባለፈው season አዲስ አሰልጣኝ፣ አዲስ formation፣ አዲስ system፣ የአዲስ የጨዋታ style ይዞ የመጣ ቡድን ነበር። እንደዚህ ሆኖ ማንቸስተር ሲቲ ማሸነፍ ችሏል። ሁለቱ ቡድኖች ግን ደካማ season ን አሳልፈዋል። የሚያመሳስላቸው ይሄ ነው። በኦልድትራፎርድ ባደረጉት ጨዋታ እጅግ በጣም አሰልቺ ነበር። ምክንያቱም ከሁለት ቡድኖች የሚጠበቅ ነው። ከሁለት ቡድኖች ባለፈው season ካሳዩት performance አንጻር የሚጠበቅ ነው። በዚህ season ተገናኝቷል። ማንቸስተር ዩናይትድ ከማንቸስተር ሲቲ የተሻለ ነጥብ አለው። አራት ነጥቦች ማንቸስተር ዩናይትድ ማሳካት ችሏል። አንድ ጨዋታ ተሸንፏል። ሲቲ ሁለት ጨዋታዎች ነው መሸነፍ የቻለው። ፔፕ ጋርዲዮላ እና ሩበን አሞሪም አምስት ጨዋታ መገናኘት ችለዋል። አምስት ጨዋታ ተገናኝተዋል። በዚህም ሩበን አሞሪም የማሸነፍ የተሻለ ንጻሬ አለው ከፔፕ ጋርዲዮላ አንጻር። ሁለት ጨዋታዎችን ሩበን አሞሪም ሲያሸንፍ ፔፕ አንድ ብቻ ነው ማሸነፍ የቻለው። ሁለት አቻ ተለያይተዋል። ይሄ ሩበን አሞሪም በፔፕ ጋርዲዮላ ላይ የተሻለ ሪካርድ እንዳለው የሚያሳይ ቁጥራዊ መረጃ ነው። እነዚህ ሁለት ቡድኖች ናቸው የሚገናኙት። ጨዋታው በእርግጥ ተጠባቂ ነው። ሁልጊዜም ደርቢ ጨዋታዎች በየትኛውም የአቋም ሁኔታ ቢገናኙ የሚጠበቅ ነው። ሊጉ ገና ከተጀመረ አራተኛ ሳምንት ነው። በጣም ተጠባቂ ነው። ሁለቱም ቡድኖች ለማሸነፍ ይህን ጨዋታ ወደ ሜዳ የሚገቡ ይሆናል። ማንቸስተር ዩናይትድም በዚህ season እንደ ማንቸስተር ሲቲ ተመሳሳይ አይነት አጀማመር ያላቸው ቡድን ናቸው። ዩናይትድ በ1 ነጥብ ነው የሚበልጠው። ያን ያክል ከማንቸስተር ሲቲ የተለየ አጀማመር አላሳየም። ሁለቱም ተመሳሳይ ድል ነው ያላቸው፣ ግን የተሸነፉበት ጨዋታ ማንቸስተር ዩናይትድ አንድ ጨዋታ፣ ሲቲ ሁለት ጨዋታ መሸነፉ ነው ልዩነታቸው። ከዚህ በተጨማሪ ማንቸስተር ዩናይትድ አንድ አቻ አለው። ከዚህ ባለፈ የተሻለ ከማንቸስተር ሲቲ የተሻለ ለየት ያለ ነገር ማንቸስተር ዩናይትድም የለውም። ሁለቱም ተመሳሳይ አይነት ብቃት ላይ፣ ተመሳሳይ አይነት ደረጃ ላይ የሚገኙ ሁለት ቡድኖች ናቸው እየተገናኙ ያሉት። ጨዋታው ተመጣጣኝ ሊሆን እንደሚችል ይጠበቃል። ኢቲሃድ ላይ ነው። ሩበን አሞሪም የበለጠ የሚፈተንበት ነው። ማንቸስተር ዩናይትድ የበለጠ ማሸነፍ ያለበት ጨዋታ ነው። ምክንያቱም ማንቸስተር ሲቲ በማንቸስተር ሲቲ ፔፕ ጋርዲዮላ ላለፉት ዓመታት በርካታ ስኬቶችን አሳክቷል። ፔፕ ጋርዲዮላ ምናልባት ቢሸነፍ ሲቲ እንደ ማንቸስተር ዩናይትድ ጫና ውስጥ አይገባም። ማንቸስተር ዩናይትድ ካሳለፈው season አንጻር የአውሮፓ ሻምፒዮንስ ተሳታፊ ስፍራንም አላገኘም። በአውሮፓ መድረኮችም ዩሮፓ ሊግንም ጨምሮ ተሳትፎንም ማግኘት ያልቻለ ቡድን ነው። የበለጠ እያሸነፈ መሄድ አለበት ማንቸስተር ዩናይትድ። ማንቸስተር ሲቲ በዚህ ጨዋታ ኢቲሃድ ላይ ብዙ ተጫዋቾች ጉዳት ላይ አሉ። ስድስት ሰባት ተጫዋቾች በዚህ ጨዋታ ላይ በጉዳት ላይገኙ ይችላሉ። ግን ፔፕ ጋርዲዮላ በትናንትናው ልምምድ ላይ፣ ሐሙስ በተደረገ ልምምድ ላይ ተጫዋቾች ልምምድ የሰሩ ተጫዋቾች አሉ። ግን በዚህ ጨዋታ ከጨዋታ ውጭ መሆናቸው የተረጋገጠ ተጫዋቾች ማርሙሽ ከጨዋታ ውጭ መሆኑ ተረጋግጧል። የግብፅ ብሔራዊ ቡድን ወክሎ በአፍሪካ ዋንጫ ቡርኪና ፋሶ ጋር ባደረገው ጨዋታ ጉዳት አስተናግዶ ወጥቷል። እሱም ከዚህ ጨዋታ ውጭ መሆኑ ተረጋግጧል። ሸርኪ እሱም ከጨዋታ ውጭ መሆኑ ተረጋግጧል። ኮቫቲችም ከጨዋታ ውጭ መሆኑ ተረጋግጧል። እነዚህ የተረጋገጡ ናቸው። ጆን ስቶንስ አጠራጣሪ ነው፣ ልምምድ ሰርቷል። ፊል ፎደንም ልምምድ የሰራ ተጫዋች ነው። በዚህ ጨዋታ ላይ ሊገኝ እንደሚችል ነው የሚጠበቀው፣ ይገኛል ተብሎ ይጠበቃል። ግቫርዲዮልም እንደሚገኝ ይጠበቃል። የሲቲ ተጫዋቾች ብዙዎቹ እየተመለሱለት ነው። ሌዊስም እንደሚገኝ ነው የሚጠበቀው። እሱም ጉዳት ላይ ነበር፣ ነገር ግን በዚህ ጨዋታ ላይ ሊገኝ እንደሚችል ተነግሯል። አጠራጣሪ ነው የመግባት እድሉ። ከማንቸስተር ዩናይትድ አንጻር ሲታይ ሲቲ በርከት ያሉ ተጫዋቾች ጉዳት ላይ እንዳሉ መረጃዎች ያሳያሉ። ነገር ግን ብዙዎቹ ተጫዋቾች ለዚህ ጨዋታ ዝግጁ እንደሚሆኑ ተረጋግጧል። በማንቸስተር ዩናይትድ በኩል በጣም እንደ ትልቅ ነገር የሚነሳው ሊሳንድሮ ማርቲኔዝና ሜሰን ማውንት ከዚህ ጨዋታ ውጭ እንደሆኑ እየተገለጸ ይገኛል። ቤን ጃኮብ የሚባል አንድ ዘጋቢ አለና እሱ ከዚህ ጨዋታ ውጭ ናቸው ብሎ ዘግቧል። ለቀጣይም ሳምንታት መቼ እንደሚመለሱ አታወቅም። እነሱ በግላቸው ልምምድ እንደጀመሩ መረጃዎች ያጠቁማሉ። ማቲያስ ኩኛም በካሪንግተን በግሉ ልምምድ እየሰራ ይገኛል። ነገር ግን ቡድኑ ጋር ተቀላቅሎ ልምምዶችን አልሰራም። ከዚህ ጨዋታ ውጭ መሆናቸው ግን እርግጥ የሆነ ይመስላል። የሁለቱ ተጫዋቾች የሚያጠራጥር አይመስልም። ስለ ዲያጎ ዳሎትም ከዚህ ጨዋታ ውጭ ነው ተብሏል። ሊሳንድሮ ማርቲኔዝ ሌላኛው ከዚህ ጨዋታ ውጭ የሆነ ተጫዋች ነው። ከማንቸስተር ዩናይትድ በኩል ጥያቄ የሚነሳው ሴሽኮ ባለፉት ሶስት ጨዋታ፣ አዲሱ ፈራሚ ሴሽኮ ባለፉት ሶስት ጨዋታ በቋሚነት መጀመር አልቻለም። Lineup ውስጥ መግባት አልቻለም። በዚህ ጨዋታ ሊጀምር እንደሚችል ይጠበቃል። ነገር ግን እኔ አይመስለኝም፣ በዚህ ጨዋታ ቋሚ ሆኖ ሊጀምር ይችላል ብዬ አላስብም። ሩበን አሞሪም ከሱ በተሻለ ሌሎች አጥቂዎች ሊጠቀሙ ይችላሉ ብዬ አስባለሁ። ጆሹዋ ዝርኪዚ ሊገባ ይችላል ብዬ ነው የማምነው። ምክንያቱም ማንቸስተር ብሩኖ ፈርናንዴዝን ወደ መስመር ሁለት 10 ቁጥር የሚጠቀም ቡድን ነው። 3-4-3 formation የሚጠቀም ነው። ሩበን አሞሪም የበለጠ ሁለት 10 ቁጥሮችን ይዞ ይገባል። ኢቤሞ አለ። ስለዚህ ብሩኖ ፈርናንዴዝ እሱ ጋር ይጣመራል ብዬ አስባለሁ። ካስሜሮ እና ኮቢ ማይኑ ከካስሜሮ ጋር ተጣምሮ በ double pivot ሊጫወት ይችላል ብዬ ማንቸስተር ዩናይትድ አስባለሁ። ምክንያቱም ከማንቸስተር ሲቲ በመልሶ ማጥቃት ሆነ ሜዳ ላይ የበለጠ የተሻለ ኳስ የመቆጣጠር advantage በማንቸስተር ሲቲ ነው። የማንቸስተር ሲቲ ማጫወት ኳስ ላይ ኳሱን ይዞ ኳስ ለበርካታ ደቂቃ የሚያንሸራሽር ቡድን ነው። ስለዚህ ማንቸስተር ዩናይትድ የተሻለ የመሀል ሜዳ ተጫዋቾች ሊኖሩት ይገባሉ። በመከላከሉም ደረጃ ደግሞ የተሻለ ተጫዋች ለተከላካይ በትክክል ሽፋን ሊሰጥ የሚችል ተጫዋች ይፈልጋል። ስለዚህ ኮቢ ማይኑ ከካስሜሮ ወይም ከማኑኤል ኡጋርቲ ሊጣመር ይችላል ብዬ አስባለሁ። ብሩኖ ፈርናንዴዝ የበለጠ 10 ቁጥር ላይ ማድረግ invert እያደረገ መሀል ሜዳውንም ማገዝ ይችላል። ለአጥቂዎችም ኳስ deliver ም ማድረግ፣ create ም የጎል እድሎችን ማድረግ ይችላል። Creativity ተጫዋች ነው። ምቤሞ አለ። ከዚህ በተጨማሪ አጥቂ ላይ ጆሹዋን ዝርኪዚ አድርጎ ሊጠቀም ይችላል ብዬ አስባለሁ። ግን ሴሽኮም የመግባት እድል አለው። ሌላኛው ከማንቸስተር ዩናይትድም ሆነ ከማንቸስተር ሲቲ ምናልባት በጨዋታው ሁለቱም አዳዲስ በረኞችን ሊጠቀሙ ይችላሉ። ማንቸስተር ሲቲም ጃንሉጂ ዶናሩማን አስፈርሟል። በመጨረሻው የዝውውር ቀን ያስፈረመው። ማንቸስተር ዩናይትድን በተመሳሳይ በመጨረሻ የዝውውር ቀን ሴኒ ላሜንስን ማስፈረም ችሏል። ሴኒ ላሜንስ ለዚህ ጨዋታ ምናልባት በቋሚነት ሊጀምር የሚችልበት እድል አለ። እኔ ግን አይመስለኝም። ባይንዲር የሆነ ነገር እስካልተፈጠረ ድረስ እዚህ ጨዋታ ላይ ባይንዲር እንደሚጀምር እየተጠበቀ ይገኛል። ግን የዩናይትድ ሰዎች መረጃ ሜን ይዞት በወጣው መረጃ የዩናይትድ ሰዎች ከበረኛው ያልተጠበቀ ነገር ነው ያዩትና ምናልባት የቋሚነት እድል ሊያገኝ እንደሚችል መረጃዎች እየወጡ ይገኛሉ። ግን በዚህ በማንቸስተር ደርቢ በመጀመሪያ በፈረመበት ገና በአንድ ሳምንት ውስጥ በዚህ ጨዋታ በቋሚነት ይጀምራል ብዬ አላስብም። ባይንዲር በቋሚነት የመጀመር እድል ይኖረዋል ተብሎ ይጠበቃል። ነገር ግን ሴኒ ላሜንስም ሊጀምርበት የሚችልበት እድል ይኖራል። ስለዚህ እንደዚህ አይነት ሁለቱ በቋሚነት የሚሰለፉ አዳዲስ በረኞችን ይዘው ሊገቡ የሚችሉ ቡድኖች ናቸው። ከዚህ በተጨማሪ በተከላካይ መስመር ላይ ከማንቸስተር ዩናይትድ በኩል ለውጥ ይኖራል ተብሎ አይጠበቅም። ሶስቱ center back ኦች ላለፉት ሶስት ጨዋታ አብረው መጣመር የቻሉት ማቲያስ ዴሊት፣ ሌኒ ዮሮ እና ሉክ ሾ ይህንን የተከላካይ መስመሩ በ center back ነት ይመሩታል ተብሎ ይጠበቃል። በእነዚህ ተጫዋቾች ለውጥ ይኖራል ተብሎ አይጠበቅም። ነገር ግን በግራና በቀኝ መስመር winger ሆነው የሚሰለፉት ተጫዋቾች ከማንቸስተር ዩናይትድ በኩል ያልተጠበቀ አሰላለፍ ልናይ እንችላለን። ምክንያቱም እኔ ኑሰር ማዝራዊን አማድ ዲያሎን ላይጠቀሙ ይችላሉ ብዬ አስባለሁ። አማድ ዲያሎ ወደ ተጠባባቂ ወንበር ወርዶ ኑሰር ማዝራዊን ሊጠቀሙ ይችላሉ ብዬ አስባለሁ። የበለጠ መከላከሉን ማጥቃቱን balance ማድረግ የሚችል ልጅ ነው። መከላከልም ላይ በጣም ጥሩ ነው። አማድ ዲያሎ ምናልባት ማንቸስተር ዩናይትድ ከተጠቀመ balance ኡን ሊስት ይችላል። ስለዚህ ኑሰር ማዝራዊ ይህንን መስመር ሊይዝ ይችላል። ዶርጉም ያንኛውን መስመር ይዞ ሊሰለፍ ይችላል። ነገር ግን ዶርጉ ምናልባት ተጠባባቂ ሆኖ አማድ ዲያሎ ይሄንን ቦታም ሊይዝ የሚችልበት እድል አለ። ይሄ አሰላለፉ ይሄን ነው ተብሎ ሊታወቅ የሚችል አይመስለኝም። ግን ኑሰር ማዝራዊ እንደሚኖር winger ላይ ይጠበቃል። ከዶርጉና ከአማድ ዲያሎ አንደኛቸው የመሰለፍ እድል ይኖራቸዋል ብዬ አስባለሁ። ከዚህ ባለፈ የማንቸስተር ዩናይትድ ምንም ያን ያክል የተለየ አሰላለፍ ይኖራል ብዬ አላስብም። ግን ሴሽኮን በተመለከተ ሪዮ ፈርዲናንድም አንድ አስተያየት ሰጥቶ ነበረ። ጊዜ ይፈልጋል ለመላመድ ብሏል። ሴሽኮ በጣም ትልቅ አቅም ያለው ነው፣ ወጣት ነው፣ ገና ማደግ ይችላል። አቅም ብቃት ግን ትልቅ ነው ብሏል። አቅሙና ብቃቱ በጣም ትልቅ አቅም ያለው ነው። ነገር ግን ቡድኑን ለመላመድ የበለጠ ወራትንም ሊፈልግ ይችላል፣ በትንሹ አንድ ወር ይፈልጋል ሲል ነበር አስተያየቱን የሰጠው። ምን ያክል ስለዚህ ሴሽኮ በዚህ ደርቢ ጨዋታ ላይ ላይኖር ይችላል። የበለጠ ታታሪ ተጫዋቾች እና የበለጠ ሁለገብ የሆኑ ተጫዋቾች በዚህ ጨዋታ ላይ የመጀመር እድል ይኖራቸዋል ብዬ አስባለሁ። ስለዚህ ሴሽኮ ወደ ተጠባባቂ መውረዱ አይቀርም። ከዚህ ባለፈ ከማንቸስተር ሲቲ በኩል ያሰላለፍ ያን ያክል ለውጥ ይኖራል ተብሎ አይጠበቅም። ከጉዳት ነፃ የሆኑ ተጫዋቾች ወደ ሜዳ እንደሚገቡ ይጠበቃል። ያን ያክል ያሰላለፍ ለውጥ የሚኖርበት ቡድን አይደለም። ማንቸስተር ሲቲ የተረጋጋ ቡድን ነው። በእርግጥ አዳዲስ ፈራሚዎቹን ለመላመድ ጊዜ የሚፈልጉ ቡድን ነው። ደካማን ነው። Season ኡ አጀማመሩ በጣም የደከመን ነው። ስለዚህ በሁለቱ ጨዋታ ይሄ ቡድን ያሸንፋል ተብሎ ለመተንበይ አስቸጋሪ ነው። ሁለቱም ለማሸነፍ ክፍት ናቸው። ስለዚህ ጨዋታው ክፍት እንደሚሆን ምንም ጥርጥር የለውም። በየትኛውም ሁኔታ አንዱ ቡድን አሸንፎ እንደሚወጣ ይጠበቃል። ሁለቱም የመከላከል ድክመት አለባቸው። ማንቸስተር ሲቲ ባለፉት ሶስት ጨዋታ አራት ጎል አስተናግዷል። በተለይ በመጀመሪያው ጨዋታ clean sheet መጠበቅ ችሏል። በሁለቱ ጨዋታዎች ግን አራት ጎል አስተናግዷል። ስለዚህ የመከላከል ድክመት ያለበት ቡድን ነው። በማጥቃቱም ቢሆን ማንቸስተር ሲቲ በመጀመሪያ ጨዋታው በአንድ ጨዋታ አራት ጎል አገባ። ከዛ በኋላ በነበሩት ሁለት ጨዋታ አንድ ጎል ብቻ ነው ያስቆጠረው። በሃላንድ ላይ ጥገኛ የሆነ ቡድን ነው። ሃላንድ ነው ይህንን ጎል ያገባው። ወልቭስም ጋር በተደረገው ጨዋታ ሁለት ጎሎችን ማስቆጠር ችሏል። ስለዚህ ሃላንድ ብዙ ጊዜ የሚተቸው ትልቅ ቡድኖች ላይ የሚቆም ተጫዋች ነው። Top ተጫዋች መሆኑን አያሳይም። ትልቅ ቡድን ላይ ደካማ ተጫዋች ነው ተብሎ ይተቻል። ትልቅ ቡድን ላይ የበለጠ የሚጎለብት ተጫዋች አይደለም፣ የበለጠ ጎሎችን የሚያስቆጥር ተጫዋች እንዳልሆነ ጥያቄ ይነሳበታል። በእርግጥ ማንቸስተር ዩናይትድ ጋር ከዚህ በፊት ሀትሪክ መስራት ችሏል። ኢቲሃድ ላይ እዚህ ስቴዲየም ላይ መስራት ችሏል። ግን ኤርሊንግ ሃላንድ ብዙ ጊዜ ትላልቅ ጨዋታዎች ላይ የሚተች አጥቂ ነው። ስለዚህ ሁለቱም ቡድኖች ጎልን በማስቆጠር ሆነ በመከላከልም ተመሳሳይ አይነት ስታቲክስ ያላቸው ሁለት ቡድኖች ናቸው የሚጫወቱት። ሁለቱም አሰልጣኞች ይተዋወቃሉ። በአውሮፓ መድረክ ተገናኝተዋል፣ በሊግ ተገናኝተዋል። ግን ሩበን አሞሪም የተሻለ ሪከርድ ኑሮት ይህንን ጨዋታ የሚያደርግ ነው። ማንቸስተር ዩናይትድ የተሻለ በራስ መተማመን ይህን ጨዋታ ያደርጋሉ ብዬ አስባለሁ። ከማንቸስተር ሲቲ angle ሲታይ በዚህ season ማንቸስተር ዩናይትድ የተሻለ ቡድን ይመስላል። ሲቲ ተጋላጭ ቡድን ነው። ያን ያክል የተዋቀረ structure ኡን ያጣ ቡድን ነው። መልሶ እስከሚያገኝ ጊዜ እንደሚፈልግ ታይቷል ባለፉት ጨዋታ። ስለዚህ ማንቸስተር ዩናይትድ የማሸነፍ የተሻለ እድል ይኖረዋል ብዬ አስባለሁ። የጨዋታ ሁኔታ ይህን ይመስላል። ከጨዋታ በኋላ ደግሞ ያሉትን ነገሮች ተመልክተን መረጃዎችን ይዘን የምንመጣ ይሆናል። እስከዛው ድረስ ግን ቸር ሰንብቱ።